አንቺ እንዴት አምሮብሻል! በለው በለው፣ እንደዚህ አንቺ ቆንጆ ነሽ።
ከመሆኗ የተነሳ ሁለት ሰዎቹ የመነካካት ባህሪ ስላላቸው ይታረቃሉ ማለት ነው። አያቸው እንደዚህ ተዋደው ተፋቅረው ሀረር ውስጥ ይሄዳሉ ማለት ነው።
እጅሽ ወደ ላይ አድርጊ። አይደለም ስሚ፣ እጅሽ እንደዚህ አድርጊ።
ናቸው ብያቸዋለሁ። የ42ኛው አሚር of ሀረር አሚር ኑር ሙጃሂዲን፣ 42ኛው አሚር ኑር ሙጃሂዲን ሀረር ጀጎል ግንብ ያስገነባ ነው። ከ72ቱ አሚሮች ውስጥ ደግሞ ዘጠነኛዋ፣ 11ኛዋ፣ sorry፣ 11ኛዋ ሴት ነች። ዲዲና ቢንት ማያ ትባላለች።
አንድ ሴት ብቻ ነው ያለችው።
አንድ ሴት ብቻ። የ72ኛው አሚር of ሀረር አሚር አብዱላሂ at the Battle of ጨለንቆ እሳቸው ከምኒልክ ጋር fought አድርገው ሀረርን part of ኢትዮጵያ የተቀላቀለችበት ሰዓት 1887 ነው። ሌሎቹ እንዳለ እነዚህ ሀረርን ያስተዳድሩ የነበረው አሚሮች ናቸው።
አሚሮች እስካሁን 72 አሚሮች አሉ ማለት ነው።
ወደዚህ ስንመጣ ደግሞ እቺ የሀረር ጀጎል ካርታ ነች። እንግዲህ ጀጎል ስንል አሁን የነበርንባት እዚህ ውስጥ ነው። Main gate ቷ ዱክ gate፣ ዱክ በር መጀመሪያ የነበርንባት ነች። መጣን፣ ፈረስ መጋላ ነው እዚህ ጋር horse market ኡ፣ Horse market ኡ።
አደባባዩ ማለት ነው።
ከዛ በኋላ እነዚህ አምስት በሮች አሉ። አየህ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስለዚህ አምስቱ በሮቹ ተዘጉብህ ማለት ጀጎል ውስጥ መግባት አትችልም ማለት ነው።
ከነዚህ ውጭ፣ ከአምስቱ ውጭ ሌላ መግቢያ የለውም።
መግቢያ የለውም። ስለዚህ እነዚህ አምስቱ በሮቹ ማታ ላይ ይዘጋሉ፣ ቀን ላይ ይከፈታሉ። የሚከፈቱበት ዋና exchange ለማድረግ ነው። ምክንያቱም ሀረሪዎች ብቻ ይኖሩበት ስለነበረ ሌሎች ማህበረሰቦች ወደዚህ ወደ ጀጎል ሲመጡ ለ exchange ነው፣ ለግዢ፣ ለመቀየር ወይም ለመሸጥ ወይ ለመግዛት ነው ብለው ነው ስለሚመጡ እነዚህ በሮች ይዘጋሉ ማለት ነው። ስለዚህ ማታ ላይ ይዘጋሉ፣ ቀን ላይ ይከፈታሉ።
አሁንም እንደዛ የሚደረጉት?
አሁን አይደለም።
አሁን 24 ሰዓት ክፍት ነው።
ያኔ ነው። አሁን 24 ሰዓት ነው። እነዚህ ግንቦች የተሰሩበት ዋና ምክንያት for sake of defense ነው፣ ከጠላት ለመከላከል ነው።
አሁን ዙሪያውን የታጠረበት ግንብ ስንት እንትን ይሆናል ሜትር ወደ ላይ?
ዙሪያው እስከ 7-8 ሜትር ይሆናል። Maximum እስከ 8 ሜትር አለው። ያው እንግዲህ ድሮ እንደምናውቀው modern የሆነ መሳሪያዎች የሉም፣ ጦርና ጋሻ ነው። ስለዚህ ምንም የሚያፈርሰው ነገር የለም በሚለው እሳቤ ነው ገብተው።
የሚያፈርሰው ነገር
ያሁን ቢሆን እቺ ግንብ ከጠላት ትከላከላለች እንዴ ትላለህ።
በጣም
አየህ፣ አዎ፣ ያኔ ግን ጦርና ጋሻ ስለሆነ ግንቡን እንግዲህ በጦር አታፈርስ።
እንትን አይልም።
ስለዚህ እነዚህ ግንቦች የታጠሩበት ዋና ምክንያት ለ defense፣ ከጠላት ለመከላከል ነው።
ማሪና፣ ምን እያየሽ ነው? ተመልካቾቼ እንደምታዩት አሁን ማለት ነው እዚህ ጋር የሀረርን የሚያሳይ በስዕል የተለያዩ ፎቶዎች ናቸው። የሚገርም በቃ የድሮውን እንትን በፎቶ ተቀምጦ ማለት ነው። አሁን የምንገኘው ደግሞ ሀረርን ከላይ ሆናችሁ በአራቱም ማዕዘን መመልከት ትችላላችሁ ማለት ነው። ከየትኛውም በምስራቅ፣ በደቡብ፣ በሰሜን፣ በምዕራብ በኩል ሀረርን ማየት ትችላላችሁ። ለምሳሌ ያክል ላሳያችሁ በዚህ በኩል ማለት ነው ሀረርን እንዴት ማየት እንደምትችሉ ማለት ነው። በስከዚህ በኩል በአንድ በኩል ያለውን አቅጣጫ ሀረርን ታያላችሁ። በስከዚህ በኩል ደግሞ በዚህም በኩል እንደምታዩት ሀረር በአንድ በኩል ያለውን ማየት ትችላላችሁ። በሁሉም በአራቱም አቅጣጫ ሀረርን ማየት የምንችል ይሆናል። ማሪና፣ ምንድነው አንቺ ስሜት? በዚህም በሶስተኛው አቅጣጫ ነው ማለት ነው። በነገራችን ላይ እዚህ ጋር ሀረር እንደምታዩት አንድ ቤተ ክርስቲያን አለ። ከዚህ ከጀጎል ግንብ ውስጥ 99 መስጊድና አንድ ቤተ ክርስቲያን አለ ማለት ነው። በጀጎል ግንብ ውስጥ ብቻ። እዚህ ጋር ሀረር view ን እንደዚህ ሆነን ማየት እንችላለን ማለት ነው። እንደምታዩት በአራቱም በኩል ሀረርን ያሳያል ማለት ነው። ይህ ቦታ ልክ እንደ ኤግዚቢሽን ነው የሚጠቀሙበት። እዚህ ጋር ታች ደግሞ እንደምታዩት የተለያዩ የፎቶ ስዕሎች አሉ ማለት ነው።
ኧረ በስመ አብ፣ በጣም ነው የሚያስፈራው ደረጃው፣ በጣም ነው የሚያስፈራው።
አወራረዱ አያያችሁ ነው። ውረጅ
በዚህ ነው ደግሞ
ቦታ የመጣሽበትን ማታወቂ እንደምታዩት እንትኑ እንጨቱ ለራሱ ማለት በጣም የድሮ ነው።
እንዳትወድቅ። እዚህ ጋር እንግዲህ የሀረር ልብስ፣ አሁን የምንገኘው የሀረር ልብስ የሚሸጥበት ቦታ ሲሆን ያው ልለብስ ነው እንግዲህ፣ እያመጣችልኝ ነው ልጅቱ። እንግዲህ አያማምሩም?
ግን ያምርብኛል ብለሽ አንቺ ስሚ፣ አንቺ የለመድሽ የሆነ መገላለጥ ማድረግ የእሱ መንፈስ ነው ያለብሽ።
አደርጋለሁ። ይወጋ።
አ? ተመልካቾቼ አሁን የምታዩት ማለት ነው ይህ የሀረር አልባሳት ነው ማለት ነው። እዚህ መታችሁ በሀረር አልባሳት ተውባችሁ በጣም ነው የሚያምረው። ስለዚህ ማሪና የሀረር ልብስ ለብሳ ልናያት ነው ማለት ነው። ይህ ዛጎል ምና ዛጎል ነው ምንድን ነው የሚባለው? ነዋ ዛጎል ናቸዋ።
የትኛው? ዛጎ የሚባለው እሱ አይደለም።
ይሄ ምንድን ናቸው?
ይሄ ጨሌ ነው።
ጨሌ።
ይሄ ዛጎ የሚባለው ያው እዚህ ጋር
Okay ጨሌ።
እንደዚህ አይነቶቹ ነው። ይሄ ነው ዛጎ የሚባለው።
Okay ዛጎል እሱን ትለብሰዋለች ነው።
አይደለም።
እስኪ ያለውን የሁሉንም አልባሳት እስኪ አልብሻት።
አዎ።
እዚህ ጋር ምንድን ነው? በጣም የሀረር አልባሳ እንትኖች ባህላዊ እቃዎች በጣም ያምራሉ እንደምታዩቸው በአይነት ለቤት ለራሱ እንትን ቢደረግ ነው በጣም ውበት አለው አይደል? ምንድን ልብሶቹ ያምራሉ። እስኪ ቆይ የምናይሽ ይሆናል። እንደዚህ አዬ ሀረሮች በጣም የሚያምር ደስ የሚል ነገር አለው በጣም። እስኪ ይሄ ደግሞ ምንድን ነው? ጀበና ይመስላል፣ ግን ጀበና ነገር አይመስለኝም። በነገራችን ላይ የተለያዩ ሀገር ስትሄዱ የተለያዩ ባህል የራሱ የሆነ ትውፊት አለው። ትሪም አለች። አሸንዳ በይ አሸንዳ፣ አሸንዳ በይ አሸንዳ። ዝም ብለሽ ተቀመጫ አንቺ።
ያ እስከምትለብሽ።
እዚህ ጋር የራሱ መስፊያው አለ ማለት ነው፣ ስፌቱ። አንቺ እንዴት አምሮብሻል! በለው በለው፣ እንደዚህ አንቺ ቆንጆ ነሽ። እስከ ዛሬ
ደብቆ።
በቃ ተደብቆ ተደብቆ ነው ያልሽው።
ስልኬ።
ምን ጥለሽ ነው? እሺ ተመልካቾቻችን አሁን የምንገኘው ሀረር አሞራ ውስጥ ነው ማለት ነው። እዚህ ጋር የምታዩዋቸው ከጀርባ አሞራው ላይ ስጋ እንደዚህ አድርጋችሁ ትቆማላችሁ። አሞራዎቹ መጥተው ስጋውን ይነጥቃሉ ማለት ነው። ማሪና ዝግጁ ነሽ? ማሪና ናት የመጀመሪያዋ ተወዳዳሪዋ ማለት። እንዴት ነው? እስኪ ስለ ሁኔታው አስረዳቸው እና በስከ ትንሽ ሳይ ስለ ሁኔታው አስረዳቸው።
እንደምናየው እዚህ ላይ የአሞራ ማብላት ስነ ስርዓት ነው እዚህ ጋር የምናየው። አሞሮቹ on the top roof of the butcher shop ላይ ይደረደራሉ። Waiting to snatch piece of meat on hand ማለት ነው። እዚህ ላይ አድርገህ ወይንም ጸጉር ላይ አድርገህ ታበላለህ ማለት ነው።
ከዛ ላይ መጥተው ነው የሚያነሱት ስጋውን።
ከዛ ላይ ነው መጥተው የሚያነሱት። በጣም ደስ የሚል ነው። Enjoy ማድረግ ትችላላችሁ።
ተከታተሉና አሁን ማሪና ናት የመጀመሪያዋ ማለት ነው።
ግመል አለ፣ የበሬዎች አሉ።
Okay።
አሳየን።
አሞራዎቹ እንደምታዩቸው ናቸው ማለት ነው። ስለዚህ ማሪና ዳይ አንቺ
ነይ ነይ ነይ።
ስጋ ስጧት። አትሳር ስልኩን ስጪው፣ ስልኩን ስጪው፣ ስልኩን ስጪው። ለሱ
አምጣ እኔ ልቅረጽ ካንተ።
ትችያለሽ። የመጀመሪያችን ዳይ።
እጅሽን እንደዚህ አድርጊ መጀመሪያ አምጣ። ያው ያዥ ያዥ ነይ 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 ነይ።
ስጋውን ተቀበይ። ዳይ ስጋውን ዘርጊ። ራኔን አስተ
ነይ እዚህ ጋር።
እጅሽ ወደ ላይ አድርጊ። አይደለም ስሚ፣ እጅሽ እንደዚህ አድርጊ።
አምጣ ልቀርጽ አንዴ።
አንዳ ለኔ ስጠኝ።
ዘርጋው፣ እጅሽን ዘርጋ።
እንዳትይ ወደ ላይ ነይ፣ ወይ ወደ ላይ አንሺ፣ እጅሽን አንሺ፣ ወደ ላይ አንሺ ላቸው።
አንሺ እንዳትይ ማሪና እንዳትይ አንሺ ወደ ላይ አንሺ። በቃ
እንግዲህ ይሄ መንገድ የምናየው የአስታራቂ መንገድ ተብሎ የሚጠራ ነው። ምናልባት ሁለት ሰዎች ቢጣሉና ልክ እንደዚህ ሁለት ሰዎች የተጣሉ ቢሆኑና ጠባብ ከመሆኗ የተነሳ ሁለት ሰዎቹ የመነካካት ባህሪ ስላላቸው ይታረቃሉ ማለት ነው። አያችሁ፣ እንደዚህ ተዋደው ተፋቅረው ሀረር ውስጥ ይሄዳሉ ማለት ነው። እና የተጣላ ወደ ሀረር መጥቶ ቢታረቅ እዚች ቦታ ላይ የተሻለ ነው።
እንደምታዩት አሁን አላሳለፈንም ማለት ነው እሷንም እኔንም። ስለዚህ ሁለቱም ንክኪ ስለሚኖረው ስለዚህ ይታረቃሉ ማለት ነው።
ኑና ሀረር የተጣላ ይታረቅ።
የጸብ ካላችሁ አንዱ በዛ አንዱ በዚህ እዛ በኋላ አሁን የምንገኘው ሀረር አምስት በሮች አሉ ማለት ነው፣ ወደ ጀጎል ግንብ መግቢያው። ከዛ መካከል አንደኛው በር እዚህ ጋር ነው። አርጎባ በር ይባላል እንደምታዩት ማለት ነው። ስለዚህ አርጎባ በርን እዚህ አግኝተናል ማለት ነው። እንደምታዩት በሩ ይህንን ይመስላል ማለት ነው።
Okay፣ ከበሩ ስትወጡና ወደዚህ አሁን ከበሩ ከወጣ በኋላ every በር ስትወጣ ሶስቱም market ኦች አሉ። Market ኦች፣ ገበያዎች አሉ። Especially ጫት market ኦች ናቸው። ግንቡ ዙሪያ ወደ 3334 ሜትር ነው ዙሪያው ማለት ነው። የጀጎል ግንብ ዙሪያ ስንዞር ቀዳዳዎች አሉ። እነዚህ ቀዳዳዎች የጅብ ቀዳዳ ይባላሉ። Hyena hole ይባላል። ይሄ ማለት የጅብ ቀዳዳ በሩ ስለሚዘጋ there is no way to get inside፣ መንገድ የላቸውም። ስለዚህ ሆን ብለው ይህን ግንብ ሲሰሩ ለጅብ ሆን ብለው እንዲገባ የሰሩበት ሁኔታ ይታያል። ጅብ ለምንድን ነው እዚህ ውስጥ እንዲገባ የፈለጉት ብትለኝ ቀን የጣሉትን አጥንትና ምናምን clean እንዲያደርግላቸው ነው ማለት ነው።
Okay፣ ያጸዳል ማለት ነው።
ያጸደዋል።
ሰዎቹን አይበላቸውም ነበር።
አይበላቸውም። በጣም use እንትን ነው፣ accustomed ሆነዋል። ገብተዋል።
አሁን እንደምታዩት ሀረርን የተለያዩ ቦታዎች ዞር ዞር እያልን እያየን ነው። በጣም የሚገርም ታሪክ አለው። ማሪና እንዴት አገኘሽው?
በጣም በጣም ኧረ ከጠበኩት በላይ ነው።
ሌላው ሁለተኛው በር ይሄኛው በር ነው። ደግሞ የሀረር ሰንጋዎች የሚገቡበት በር ነው። እንደምናየው የሀረር ሰንጋዎች ከዚህ ስለሚመጡ በዚህ መንገድ ነው የሚገቡት ማለት ነው።
ከዚህ ነው የሚመጡት።
አዎ።
እናንተ አስፈቱ ነው። ከዚህ ነው የሚመጡት በሬዎች።
አንቺ የሚመስሉ ሰንጋዎች ማለት ነው። እንደምታዩቸው በጣም ደስ ደስ የሚሉ የተለያዩ ቦታዎችን እያየን ነው። ሀረር ጀጎል ግንብን ዙሪያውን እያየን ነው። በጣም የሚያስደስት ታሪኮች አሉን።
ኧረ በጣም ከጠበኩት በላይ ነው የምር።
ሀረር ጎበዝ።
አዎ።
Okay፣ ይህ ነው ባህላዊ ምግቡ ማለት ነው።
አዎ፣
ክፈቱ ማሪ።
ኦ ዶሮ ባህላዊ ምግብ ነው።
ይህ ነው ባህላዊ ምንድን ነው? ይሄ?
ይሄ እልበት መረቅ ይባላል።
የሚጠጣ ምን ላምጣ?
አ
7 Up አለሽ? 7 Up።
ለእኔ 7 Up ሁለት፣ ለአንተ
ሁለት 7 Up።
ፋንታ ፋንታ።
ፋንታ።
ዶሮ
ማሪና እዛው ነው።
ለምን እምብዬው
ከዛ የሚያምረው አንቺ የሽጣና
እንዴት ቺፕስ አለ
አሪፍ ነው። ይሄንን
አ አንደኛው አ
አንገኛ
ወላይ
ወላሂ
እኔ ልብላ እንጂ ያዝ እናንተ።
7 Up የለም ቤት።
ስፕራይት።
ፔፕሲ አለ። በቃ ስፕራይት። ይሄ ነው ባህላዊ ምግቡ። ይሄ ምንድን ነው?
ሁልበት መረቅ ይባላል።
ምንድን ነው ያለበት?
ይሄ በአብሽ የሚሰራ ነው።
በጣም ቆንጆ ነው። ማን
ማንኪያ እኮ መጥቶልካል።
አ አ በማንኪያ ነው የሚበላው።
ማንኪያ።
እንደፈለጋችሁ።
ቤተሰቦቻችን በሀረር የነበረን ቆይታ ይህንን ይመስላል ማለት ነው። የጅብ ማብላት ስነ ስርዓቱ አሁን እንደምታዩት ሀረር ጀጎል ግንብ ላይ ነን። የመጨረሻ ምሽታችን ማሪ ነው።
ልጅ በቃ ውዝግብግብ ብላለች። ለማንኛውም ይሄን ይመስላል። Bye።